አላህ ሱብሃነሁ ወተዓላ ምስጋና ይገባው ያደረሰን ጌታ። ኢንሻአላህ ዛሬ ይዤላችሁ የመጣሁት በቀደም በራስ መተማመን፣ ያኔ በራሳችን እንዴት መተማመን እንዳለብንና ክፍል አንድን ይዤላችሁ መጥቼ አቅርቤ ነበረ። ኢንሻአላህ ዛሬ ደግሞ ክፍል ሁለት ይዤ መጥቻለሁ ማለት ነው። መፍትሄው ላይ ትኩረት ማድረግ ይላል ማለት ነው። ያኔ በራስ መተማመናችን መፍትሄው በችግር ላይ ትኩረት የምናደርግ ከሆነ ከአሁን ሰዓት ጀምረን የትኩረት አቅጣጫችንን መቀየር ያስፈልጋል። በችግሮቹ ላይ ትኩረት ከማድረግ ይልቅ በመፍትሄዎቹ ላይ ትኩረት ማድረግ ስራዎችን ለማከናወን በራስ የመተማመን ስሜት ለማዳበር እጅግ ወሳኝ፣ በጣም ወሳኝ ነገር ነው። እኔ በጣም ወፍራምና ሰነፍ ነኝ። ስለዚህ እንዴት ይሄን ችግር እቀርፈዋለሁ? መፍትሄውስ ምንድን ነው? እያልክ ወይም እያልሽ ወደ መፍትሄው ማቅናት አስፈላጊ ነው። ከራስ ጋር መወያየት። ከራስ ጋር መወያየት የሚገባንን ማወቅ፣ ለእኔ ይገባኛል የምንለውን ህይወት ምንድን ነው? ለራሳችን 5 ደቂቃ ሰጥተን ከራሳችን ጋር ማውራት አለብን። ለህይወታችን መልካምና ወርቃማ እቅዶችን በማውጣት ህይወታችንን በዚህ መሰረት እመራለሁ ብሎ መተግበር ጠንካራ ዓላማና እቅድ እንዳደርግ ያደርገናል። ለምሳሌ ነገ የምፈልገው የትዳር ህይወት ምንድን ነው? ነገ መኖር የምፈልገው የኑሮ ዘዴ ምን አይነት ነው? ነገ መሆን የምፈልገው ምንድን ነው? እያልን ከራሳችን ጋር መወያየት እና ማብሰልሰል ጠቃሚ ነው። ቀና አመለካከት፣ መጥፎ ነገሮችን ብቻ አለማሰብና ስለ ራሳችን ጥሩ ነገሮችን ማሰብ ያስፈልገናል። ራሳችንን በመስተዋት እያየን ጥሩ ጎናችንን ደጋግመን ለራሳችን በመንገር ጠንካራ መንፈስ እንዲኖረን ማድረግ እንችላለን። እኔ ጠንካራ ነኝ፣ እኔ ጎበዝ ነኝ፣ እኔ ታታሪ አሸናፊ ነኝ፣ እኔ ምርጥ ሰው ነኝ፣ እኔ ደስተኛ ነኝ፣ እኔ ስኬታማ ነኝ እያልን ለራሳችን ደጋግመን መንገር የራስ መተማመናችንን ይጨምርልናል። ስለ ራሳችን መልካም ነገርና የሚያስደስቱን ነገሮች በየጊዜው በማስታወሻ በመጻፍ ወይም በመያዝ እንዲሁም ሌሎች ስለ እኛ የሚሰጡትን ጠንካራና መልካም ጎኖች በማስታወስ ራሳችንን በጥሩና በበጎ ነገሮች መገንባት እንችላለን። ይቅርታ መጠየቅ ጥሩና ትሁት መሆኑን የሚያሳይ ቢሆንም አስፈላጊ በማይሆን ጊዜ እንዲሁም ምንም ስህተት ሳንሰራና አስፈላጊ ላልሆነ ነገሮች ጭምር ይቅርታ ስንጠይቅ ደረጃችን በሰዎች ፊት አንሰን እንድንታይ ሊያደርገን ይችላል። ያለምንም ጥፋት ከልክ በላይ ይቅርታ መጠየቅ አዝናለሁ ማለት ስናበዛ በዛ ስሜት ውስጥ እንዳንሆን የሚያሳየን እርግጠኛ አለመሆናችንን የሚገልጽ ነው። በማያስፈልገው ቦታ ይቅርታ መጠየቅ ስናበዛ ሰዎችም እንዴት ሊያዩን ይችላሉ። ማናችንም በህይወታችን ውስጥ ዋጋ ያለን ሰዎች መሆናችንን በአእምሯችን መቅረጽ ይገባናል። በዚህ የሂደት አስተሳሰብ ወዲያውኑ በራስ የመተማመን ስሜት በውስጣችን በመገንባት ደስተኛ መሆን እንችላለን። በጎ በጎውን ማሰብ ለአእምሮ ጤንነት በጣም ጠቃሚ ከመሆኑ ባሻገር ውጤታማና ደስተኛ ያደርገናል። ለምሳሌ ትልቁ ልምድ ሳይሆን ቀለል ያሉ ጎጂ ልምዶችን ለማቆም መለማመድ መሞከር ያስፈልጋል። ለምሳሌ ሲጋራ ማጨስ ለማቆም ለ10 ደቂቃ ቆም ብሎ የእግር ጉዞ ማድረግ፣ ከእንቅልፍ ስንነሳ አንድ ብርጭቆ ውሃ መጠጣት መጀመር ይቻላል። ሱሶችን ማቆም ከምትችለው ትንንሽ ከሆኑ ልምዶች መጀመር ያስፈልጋል። ይህንን ለወር ያክል በተግባር ስትፈጽም የብዙ ሚሊየን ትርፍ ታገኛለህ ወይም ታገኛለሽ። ከዛ በተጨመረ እስቲግፋር ማብዛት፣ ወደ አላህ መመለስ፣ ጥሩ ነገሮችን ማከናወን ሁልጊዜ መንገድ ላይ እንድንገኝ ስለሚያደርገን የሚያሻሽሉ የበጎ ፈቃድ ስራዎች ላይ ስትሳተፍ ሌሎችን ለማስደሰት በራስህ መልካም ስሜት እንዲኖርህ ይረዳሃል። አንድ የተቸገሩ አዛውንት ባዶ እግራቸውን ሲሄዱ አይተህ ትርፍ ጫማ ስትሰጣቸው ፊታቸው ላይ የምታየው ደስታ ለአንተ የህሊና እርካታ ታገኝበታለህ። ብዙ ሰዎች መፈለግና መመኘት የተለያዩ ነገሮች መሆናቸውን ልብ አይሉም። መፈለግ ማለት ይህንን በደንብ ለፍቼ ጥሬ ግሬ የኔ የግሌ አደርጋለሁ በማለት በቆራጥነት መፈለግ ሲሆን፣ በልፋታችን ውጤት ላይ ተመስርቶ ማግኘትና ማጣት የሚወስን ይሆናል። መመኘት ግን ጥሩ ነገር ስናይ ይሄ የኔ ቢሆን ብሎ እንደማሰብ ነው። በህይወቴ ምንድን ነው የምፈልገው በማለት ጠንካራ የሆነ ፍላጎት ሲኖርህ የምትፈልገውን ነገር እንድታገኝ ያደርግሃል ወይም እንድታገኝ ያደርግሻል። አንድ ሰው ለየት ያለ የኑሮ መንገድ ሲሄድ ሰዎች ይሄ ሰውዬ አበደ ወይም አበደች ሊሉ ይችላሉ። ነገር ግን ወደ ኋላ ተመልሶ ሰው የሚለውን ከሰማ የፈለገውን ሳያገኝ ይቀራል። እነሱ የሚያወሩት ወዴት እየሄድክ እንደሆነ ስለማያውቁ ነውና ቦታ አትስጣቸው ወይም ቦታ አትስጫቸው። ጉዞሽን ቀጥይ፣ ጉዞህን ቀጥል። ኢንሻአላህ ለዛሬ ያዘጋጀሁት ይህን ይመስላል። በሌላ ቪዲዮ